በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 እና 24 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር ተብሎ በነቢዩ ጽሑፍ የተገለጸ ሲሆን በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት ሆነው በስሜ በሚሰበሰቡበት ስፍራ እኔ በመካከላቸው እገኛለሁ በማለቱ እነዚህ ሁለት ጥቅሶች ተቃራኒ ይመስላሉና ይህ እንዴት ነው? እግዚአብሔር በሁሉም ቦታ የሚገኝ ሙሉ እንጂ በአንድ ቦታ የተወሰነ አምላክ አለመሆኑን ከሚገልጹት ልዩ ልዩ የቅዱሳት መጻሕፍት ማስረጃዎች መካከል የሚከተሉት ይገኙባቸዋል። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ በሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ይልቁንስ እኔ የሠራሁት ቤት እንዴት ያንስ? አንደኛ ነገሥት ምዕራፍ 8 ቁጥር 27። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትንም ክንፍ ብወስድ፣ እስከ ባሕር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። መዝሙር 139 ቁጥር 7 እስከ 10። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረጋገጫ ናት። የምትሰሩልኝ ቤት ምን አይነት ቤት ነው? የማርፍበት ስፍራ ምንድን ነው? ኢሳይያስ 66 ቁጥር 1። በእነዚህ ከላይ በቀረቡት ማስረጃዎች መሰረት እግዚአብሔር ውሱን ያልሆነና በሁሉም ቦታ የሚገኝ መሆኑ ከተገለጸ ሁለት ወይም ሶስት ሆነው በስሜ በተሰበሰቡበት ቦታ እኔ በመካከላቸው እገኛለሁ የሚለው የጌታችን አባባል እንዴት ይተረጎማል? ቀደም ተብሎ በቀረበው የንጉሥ ሰሎሞን ጸሎት እግዚአብሔር በተሰራው ቤተ መቅደስ የማይወሰን መሆኑን ከገለጸ በኋላ ነገር ግን በዚህ ቤተ መቅደስ ተሰባስበን የምናደርገው ጸሎት ተቀባይነትን ያግኝ ብሎ ለጸለየው ጸሎት እግዚአብሔር መልስ ሲሰጠው የእስራኤል ልጆች ሕግጋቱን የሚጠብቁ እስከሆነ ድረስ ቤተ መቅደሱን እንደሚቀድሰውና ስሙ ለዘላለም በዚያ እንደሚኖር ገልጾለታል። ስለዚህ በእግዚአብሔር ስም በዚያ በቤተ መቅደስ ሲሰባሰቡ በቅድስናውና በበረከቱ መካከላቸው ይገኛል ማለት ነው። አንደኛ ነገሥት ምዕራፍ 9። በትንቢተ ኢሳይያስ በተጠቀሰው ጥቅስ ላይ እግዚአብሔር በሰማይም ሆነ በምድር ውሱን አለመሆኑን ከገለጸ በኋላ ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ብሏል። ኢሳይያስ ምዕራፍ 66 ቁጥር 2። ይህ አባባል እንደሚያመለክተው ምንም እንኳ እግዚአብሔር በሁሉም ቦታ ሙሉ እንጂ በአንዲት ቦታ ብቻ ውሱን አለመሆኑ የታወቀ ቢሆን በማንኛውም ቦታ ለሚገኝ ማህበር ወይም ግለሰብ በረከት የሚገባ ሆኖ ሲገኝ በጸጋውና በበረከቱ የማይለየው መሆኑን ነው። በማቴዎስ ወንጌልም የተገለጸው በመካከላቸው መገኘት ኃይሉን ክብሩንና ምሕረቱን ያድላል ማለት ነው እንጂ እርሱ የሌለበት ቦታ አለ ለማለት አይደለምና አለመሆኑን አውቀን ከመሳሳት እንጠንቀቅ።